በሽታ ይሆናሉ ተብለው የማይገመቱ ነገር ግን በሕክምና መዳን የሚችሉ top 10 በሽታዎችን ይዘንላችሁ መጥተናል። እንደተለመደው like፣ share፣ subscribe ማለትዎን አይዘንጉ። ላምባኪንቲዩ። አንደኛ፣ ያፈነገጠ የሴክስ ድርጊት ወይም frotteurism። የአውቶቡስ ትኬት ቆራጭ የሆነችው ነፃነት ለወሲባዊ መተሻሸት ሆነ ብለው የሚገቡ ተሳፋሪዎችን ለይታ እስከ ማወቅ እንደደረሰች ትናገራለች። አውቶቡሱ በሚጨናነቅበት ሰዓት ካልሆነ አይሳፈሩም ትላለች የእነዚህን ተንኳሾች መገለጫ ስታወራ። ትኬት ለመቁረጥ የሚሰለፉትም የሚፈቅዷትን ሴት ተከትለው ነው። አውቶቡሱ ከልክ በላይ ሲሞላ ሴት ተሳፋሪዎችን መተሻሸት ይጀምራሉ። አንድ ቀን ረጅም ጃኬት የለበሰ ሰው አውቶቡስ ውስጥ ገብቶ እኔ ቁጭ ከምልበት ፊት ለፊት miniskirt ካደረገች ልጅ ጋር ሲደርስ ቆመ። ልጅቷን ሲተሻሻት ሌባ መስሎኝ ነበር። እሱ ለካ ሌላ ጉዳይ ላይ ነው። ልጅቷ ጫማዋን አውጥታ ጠፈጠፈችው። አውቶቡሱ ሲቆም ዘሎ ወረደ። መሐመድ ሰልማን ፒያሳ ማሙር ጋር ጠብቂኝ ገጽ 56 ያገኙታል። Frotteurism ካፈነገጡ የሴክስ ፍላጎትና ድርጊቶች ውስጥ አንዱ ሲሆን ይህ ህመም ያለባቸው ሰዎች ከሴክስ እርካታ የሚያገኙት ያልተጠበቀ ሁኔታ ውስጥ ሴቶችን በመነካካትና በመተሻሸት ነው። የዚህ ችግር ተጠቂዎች በብዛት አይናፋርና ከሰው ጋር ለመቀላቀል የማይደፍሩ ናቸው። አንዳንዶች በተፈጥሮ ከፍተኛ የሆነ የሴክስ ፍላጎት ያላቸው ናቸው። Frotteurism የመድኃኒት እንዲሁም የስነ ልቦና ሕክምና ቢኖረውም የችግሩ ተጠቂዎች በፖሊስ ተይዘው ካልቀረቡ በስተቀር ወደ ሕክምና አይሄዱም። ሁለተኛ፣ ሸምቃቃ የሽንት ፊኛ። ሸምቃቃ የሚለው ቅጽል ለመጀመሪያ ጊዜ የሰማሁት ከሳጅን ዶክሌ ነው። ከተማዋን ግርግር ሁካታ አድርጋችሁ ስታበቁ እዚህኛ ጋር ትሸማቀቃላችሁ ሸምቃቃ ሲል። ለማንኛውም ሸምቃቃ የሽንት ፊኛ ምንድን ነው? ሸምቃቃ የሽንት ፊኛ ያላቸው ሰዎች ሰው ያለበት ቦታ ሽንት መሽናት ያሳፍራቸዋል። በእንግሊዝኛ shy bladder ወይም በሕክምናው paruresis ይባላል። ብዙ ሰው ከቤቱ ውጪ ሽንት ቤት መጠቀም አይፈልግም። Paruresis ወይም ሸምቃቃ የሽንት ፊኛ ያላቸው ሰዎች ግን ሽንት ቤት ላለመጠቀም ሲሉ አንዳንድ ቦታዎች ከመሄድ ይቀራሉ። ዋናውን ምክንያት ለመናገር ስለሚፈሩና ስለማይናገሩ ሰዎች የማህበራዊ ግንኙነት ፍርሃት ወይም social phobia ያለባቸው ሊመስላቸው ይችላል። ከቤት ውጪ ሽንት ቤት መጠቀም የሚፈሩ ሰዎች ከስነ ልቦናዊ ችግር ባሻገር ለአካላዊ ህመምም ሊጋለጡ ይችላሉ። ከቤት ውጪ ሽንቴ እንዳይመጣ ብለው ውሃም ሆነ ፈሳሽ ነገር ስለማይወስዱ ለከባድ ጥም ሽንት ወጥሯቸው ስለማይሸኑ ለፊኛ ኢንፌክሽን ሊዳረጉ ይችላሉ። እንደዚህ አይነት ችግር ያለባቸው ወንዶች ላይ በአካል ክፍል ማፈርና ደስተኛ አለመሆን ተያይዞ የመከሰት እድሉ ከፍ ያለ ነው። ይህ ችግር በስነ ልቦና ሕክምና እንዲቀንስ ሊደረግ ይችላል። ሶስተኛ፣ body dysmorphic disorder። ማይክል ጃክሰን ቆዳውን አስገልብጧል። ቆዳ እንደማይገለበጥ ባውቅም እርግጠኛ ለመሆን የፕላስቲክ ቀዶ ጥገና እየተማረ ያለ ጓደኛዬ ጋር ደወልኩና ቆዳ ሊገለበጥ ይችላል ብዬ ጠየቅኩት። ጓደኛዬ ሱሪ መሰለ እንዴ ብሎ መለሰልኝ። ታዲያ ከርዳዳ ጸጉር፣ ጥቁር ቆዳ፣ ሰፊ አፍንጫ ያለው ማይክል እንዴት ተለወጠ? ማይክል body dysmorphic disorder የሚባል ስለ ሰውነት ክፍል የተዛባ አመለካከት ከመያዝ የሚመጣ የአእምሮ ህመም ነበረበት። ሕፃን እያለ አባቱ ጥቃት ያደርስበት እንደነበር ተናግሯል። በተለይ አፍንጫው እያለ ያሾፍበት ነበር። ካደገ በኋላ ቆዳው ላይ ለምጥ ሲወጣ በለምጡ ምክንያት ሰውነቴ ዥንጉርጉር ከሚሆን በሚል ሰበብ ቆዳ የሚያነጡ ቅባቶችን መቀባት ጀመረ። በሌላ አጋጣሚ ደግሞ ዳንስ ሲለማመድ አፍንጫውን ይጎዳና በሰበቡ የፕላስቲክ ቀዶ ጥገና አሰርቶ አፍንጫውን አነስ አስደረገ። ችግሩ ያለው አእምሮ ውስጥ እንጂ አካሉ ላይ ስላልነበረ በውጤቱ ደስተኛ አልነበረም። ከዚህ የተነሳ ተደጋጋሚ ቀዶ ጥገኖች አድርጓል። ለዚህ ነው የአካል ማስተካከያ ቀዶ ጥገና ለማሰራት የሚመጡ ሰዎችን ቅድሚያ የአእምሮ ሕክምና እንዲታዩ የሚመከረው። አራተኛ፣ obsessive compulsive disorder። ሁላችንም የሆነ ቀን በሩን ዘግቼዋለሁ ወይስ ብለን ተመልሰን check አድርገን ስቶቡን አጥፍቼዋለሁ ብለን አስበን ወይም ጥሩ ያልሆነ ሀሳብ ድንገት አእምሯችን ላይ ብቅ ብሎብን እናውቃለን። ከዛ ረስተነው ሌላ ነገር መስራት እንቀጥላለን። OCD ያለባቸው ሰዎች ግን ሀሳቡ እየተመላለሰ ስለሚነዘንዛቸው ጭንቀት ይፈጥርባቸዋል። Obsession ተደጋጋሚ የሆነ የማይፈለግና የሚያስጨንቅ ሀሳብ ወይም ምስል ሲሆን Compulsion ደግሞ ጭንቀቱ ለመቀነስ የሚደረጉ ድርጊቶች ናቸው። የንጽህና ሀሳብ የሚመላለስ ከሆነ compulsion ኑ ደጋግሞ መታጠብ ሲሆን፣ ስቶቡን አጥፍቼዋለሁ ወይም በሩን ዘግቼዋለሁ የሚል ጥርጣሬ ከሆነ compulsion ኑ ተመላልሶ ማረጋገጥ ይሆናል። OCD ያለባቸው ሰዎች ብቸኝነትና ጭንቀት የሚሰማቸው ሲሆን ሀሳባቸውና ድርጊታቸው ምክንያታዊ እንዳልሆነ ስለሚረዱ ራሴን ልስት ነው ብለው ይጨነቃሉ። ለሰው በግልጽ ለመናገር ፈቃደኞች አይደሉም። በዚህ ምክንያት አብዛኞቹ ወደ ሕክምና የሚመጡት ከዓመታት በኋላ ነው። ሀሳቦቹ በራሳቸው ጊዜ የሚመጡ ሲሆን የግለሰቡን አእምሮ ይዙታል። ሰዎች ታዲያ ሀሳቦቹን ችላ በላቸው ብለው ምክር ይሰጣሉ። መቆጣጠር የማይችሉትን ነገር ችላ በለው ሲባል የሚፈጥረው ስሜት መገመት ይቻላል። ሀሳቡን ተከትሎ የሚመጣውን ጭንቀት ለመቀነስ ልማድ የሆነ ተደጋጋሚ ድርጊቶችን ያከናውናሉ። የ OCD ምልክቶች ለመቀነስ የሚረዱ ውጤታማ መድኃኒቶች አሉ። እንዲሁም የንግግር ሕክምና በተጨማሪነት ሲሰጥ ውጤታማነቱ የተሻለ ይሆናል። አምስተኛ፣ Asperger syndrome። The Big Bang Theory ላይ የተሳለው ገጸ ባህሪ ሼልደን ኩፐር ለ Asperger syndrome ጥሩ ማሳያ ነው። እናቱ ሁለቴ የአእምሮ ሐኪም ጋር ወስዳው ምንም አእምሮ እክል የለብም የተባለው ፊልሙ ላይ ቢገለጽም የሚያሳያቸው ጸባዮች Asperger syndrome እንዳለበት ይጠቁማሉ። Asperger syndrome ሰዎች ዓለምን የሚያዩበት መንገድ እንዲሁም ከሰው ጋር የሚኖራቸው ግንኙነት የሚለውጥ ኦቲዝም ህብር ህመሞች አንዱ ነው። እንደ ሌሎች የኦቲዝም ህብር ህመሞች የሌሎችን ሰዎች ስሜት ለመረዳት መቸገር፣ ለውጥ አለመፈለግ፣ ተመሳሳይ ነገሮችን ደጋግሞ መስራት ይታይባቸዋል። ከሌሎች የኦቲዝም ህብር ህመሞች በተሻለ የቋንቋ ክህሎታቸውና አጠቃላይ የመገንዘብ ወይም የመረዳት ችሎታቸው ጥሩ ነው፣ ማህበራዊ ግንኙነትን ሳይጨምር። የተሻለ መገንዘብና የንግግር ችሎታ ቢኖራቸውም ቋንቋን የሚረዱበት መንገድ የተለየ ነው። በተለይ ሽሙጥን፣ ስላቅን ለመረዳት ይቸገራሉ። ምሳሌ አነጋገሮችን እንደወረደ በጥሬው ነው የሚረዱት። አስፐርገር መገለጫው ከሰው ሰው ስለሚለያይና ሌሎች የኦቲዝም ህብር ህመሞች በተለየ ምልክቶቹ መታወቅ የሚጀምሩት ልጆች እድሜያቸው ከፍ ብሎ ማህበራዊ ግንኙነት ሲጀምሩ በመሆኑ መኖሩም በቀላሉ ለመለየት ያስቸግራል። ሕክምናው በዋናነት ቶሎ መለየትና የማህበራዊ ክህሎት ስልጠና መስጠት ነው። ወደ ቀጣዩ በሽታ ናቸው ብለን የማናስባቸው ነገር ግን በሽታ ሆነው የሚጎዱንን በሽታዎች እየነገርኳችሁ ነበር። ወደ 6 ከማለፋችን በፊት ቻናላችንን like፣ share እና subscribe ማድረጎን አይዘንጉ። ስድስተኛ፣ borderline የስብዕና ህመም። Acrimony የሚለውን ፊልም ተመልክታችሁታል? የፊልሙ ዋና ገጸ ባህሪ ሜሊንዳ ንዴቷን መቆጣጠር ስለማትችል የፍርድ ቤት ዳኛ ወደ psychiatrist ይልካታል። ስትናደድ የምታደርገውን አታውቅም እና ደግሞ ብዙ ጊዜ ትናደዳለች። በዛ ላይ ስሜቷ ቶሎ ቶሎ ይለዋወጣል። አንድ ደቂቃ ላይ ተረጋግታ እያወራች የነበረችው በሚቀጥለው ደቂቃ በንዴት ጦፋ እቃ ልትወረውር ትችላለች። ከሰው መለየት በጣም ይከብዳታል። ፍቅረኛዋ ከነበረው ሰው መለያየት ከብዷት እየዋሻትም በቃን እያላትም ጊዜዋን፣ ገንዘቧንና ሁሉ ነገሯን አሰልፋ እየሰጠች ሲሆንላት እየተለማመጠች፣ ሳይሆንላት ደግሞ እያስፈራራች አብራ ለመሆን ትጥራለች። ይለየኝ ይሆን የሚለው ስጋት እንቅልፍ እስክታጣ ድረስ ይረብሻታል። አንዳንዴ ራሷን እስክትስት ድረስ ትናደዳለች። ፊልሙ ላይ psychiatrist ቷ ታሪኳን በሙሉ ካዳመጠች በኋላ borderline የሚባል የስብዕና ህመም ሲባል ሰምተሽ ታውቂያለሽ? ትላታለች። የፊልሙ ገጸ ባህሪ ሜሊንዳ borderline በተባለ የአእምሮ በሽታ ተጠቅታለች። ነገር ግን ስትታይ ሙሉ ጤነኛ ነው የምትመስለው። ሰባተኛ፣ ድህረ አደጋ ትውስታ ወይም guilt of omission። የእረኛዋ ወጋየሁ ከብዙ ዓመታት በኋላ ወደ ትውልድ መንደሯ ትመለሳለች። ከአውቶቡስ እየወረደች እያለ የደረሰባት ነገር ትውስ ይላታል። ጨርቅ ነክሳ ኩሽና ውስጥ ያማጠችው ቁልጭ ብሎ ይታያታል። እንባ ባይኗ ይሞላል። መራመድ ያቅታታል። እንደምንም ወደ ወላጆቿ ቤት ስትሄድ የአባቷን ፎቶ ታያለች። እኔ ነኝ የገደልኩ ብላ እየየዋን ተቀልጧለች። ጾታዊም ሆነ አካላዊ ጥቃት የደረሰባቸው ሰዎች ከሚረብሻቸው ነገሮች አንዱ ድህረ አደጋ ትውስታ ነው። የተፈጠረው ነገር ባልጠበቁት ሰዓትና ባላሰቡት ሁኔታ ትውስ ይላቸውና ከሚቆጣጠሩት በላይ የሆነ ስሜት ማዕበል ውስጥ ይከታቸዋል። አንዳንዴም ራስን የመጥላትና ከፍተኛ የሆነ ጸጸት ሊፈጠር ይችላል። የሚወዱት ሰው ሲሞት ምነው ሐኪም ቤት ቶሎ ወስጄው ቢሆን ኖሮ ወይም ምነው ጥሩ ጊዜ አብሬው አሳልፌ ቢሆን ኖሮ የሚሉ ጸጸቶች ይኖራሉ። እነዚህ ተፈጥሯዊ ሲሆኑ ከአጭር ጊዜ በኋላ የሚቀንሱ፣ ይዘታቸውም ምነው ይህን አድርጌ ቢሆን ኖሮ የሚሉ guilt of omission ናቸው። የወጋየሁ ግን ከብዙ ዓመታት በኋላ አሁንም ትኩስ መሆኑ እንዲሁም ይዘቱ የኔ ድርጊት ነው አባቴን የገደለው የሚል guilt of omission መሆኑ ከደረሰባት ስነ ልቦና ተጽዕኖ ጋር የተያያዘ ይመስላል።
ጥቃት የደረሰባቸው ሰዎች አንዳንዴ ራሳቸውን ከሚገባው በላይ ሊወቅሱና የተዛባ አመለካከት ሊይዙ ይችላሉ። ለምሳሌ ጾታዊ ጥቃት የደረሰባት ሴት ያን ቀን ቀሚስ ለብሼ ባይሆን ኖሮ ብላ ራሷን ልትወቅስ፣ ወንዶች ሁሉ መጥፎ ናቸው ብላ የፍቅር ግንኙነት ልትሸሽ ትችላለች። በእውነታው ግን ለተፈጠረው ነገር ተጠያቂው የእሷ ቀሚስ መልበስ አለመልበስ ሳይሆን ሙሉ በሙሉ ጥቃት ያደረሰው ሰው ነው። ጥቃት ያደረሰባት ወንድ መጥፎ ሰው ነው። ነገር ግን ጥሩ የሆኑ ወንዶችም አሉ። ለማንኛውም የእሬኛዋ ወጋየሁ የአእምሮ ሐኪም ወይም የስነ ልቦና ባለሙያ ብታማክር ሙያዊ እገዛ ታገኛለች። ስምንተኛ፣ አብዝቶ የመጠራጠር የስብዕና ህመም። እንደዚህ አይነት ስብዕና ያላቸው ሰዎች በብዛት serious እና ለራሳቸው የተጋነነ ግምት የሚሰጡ ሲሆኑ ከሁሉም ሰው ጋር ያላቸው ግንኙነት በንቃት ነው የሚከታተሉት። በሌሎች ሰዎች ንግግርና ድርጊት የተደበቀ እነሱን ሊጎዳ የሚችል ነገር ሊኖረው እንደሚችል ስለሚያስቡ ሰውን ማመን ይከብዳቸዋል። ስነ ልቦናዊ መሰረቱ አሉታዊ ሀሳቦቻቸውንና ስሜቶቻቸውን መቀበል አለመቻል ነው። በራሳቸው የማይቀበሏቸውን ስሜትና ሀሳቦች በሌሎች ላይ ስለሚስሉ ሌሎች ሰዎችን ይፈራሉ። ሐዘን ወይም ሀፍረት እንደሚሰማው ሰው አይናቸውን አይሰብሩም ወይም እንደፈራ ሰው ወደ ጎንም አያዩም። በብዛት የሚያዩት በቆሪጥ ነው። ሐዘን ብዙ ጊዜ አይስተዋልባቸውም። ምክንያቱ ደግሞ ሐዘን ቢያንስ በሁለት መንገድ ሊፈጠር ይችላል። አንደኛው በራስ በመናደድ ነው። የበዛ ተጠራጣሪ ስብዕና ያላቸው ሰዎች አሉታዊ ነገሮችን በራሳቸው ላይ ስለማይቀበሉ በራሳቸው ሊናደዱ አይችሉም። ሁለተኛው ሐዘን የሚፈጠረው የሚፈልጉትን ነገር ማጣት ነው። እነሱ ያላቸው ምናልባት ባጣውስ የሚል ጥርጣሬ ነው እንጂ ቁርጡ የለየለት ጉዳይ አይደለም። ስለዚህ ከሐዘን ይልቅ በብዛት የሚሰማቸው ስሜት ጭንቀት፣ ፍርሃትና ምቀኝነት ነው። ምቀኝነትን እንደ ሌሎች አሉታዊ ስሜቶች በራሳቸው መቀበል ስለማይችሉ ሰዎች ይመቀኙብኛል ብለው ይገልጹታል። እንደዚህ አይነት ስብዕና ያላቸው ከሌሎች የስብዕና ህመሞች አንጻር በብዛት አልተጠኑም። ምክንያቱ ግልጽ ነው። አንደኛ ህመሙን ስለማይቀበሉ ሲሆን፣ ሁለተኛው ቢቀበሉት እንኳን ለምንድን ነው የምታጠኑት ወይም እኔን ለምን መረጣችሁ የሚል ጥርጣሬ ስለሚፈጥርባቸው ነው። የበዛ ተጠራጣሪ የሆኑ ሰዎች በሁለት የስነ ልቦናዊ ምክንያት ስልጣን ላይ ይወጣሉ። አንደኛው ስልጣን ላይ ሲሆኑ በግልጽ የሚቃረናቸው ሰዎች ይኖራሉ። ይሄ ምናልባት እያሉ በምናብ ከመጨነቅ ይቀላል። ሁለተኛው ስልጣን ላይ ከሆኑ ሊጎዷቸው የሚችሉ ሰዎች ላይ እርምጃ ለመውሰድ ይችላሉ። የበዛ ተጠራጣሪ ያላቸው ሰዎች ወደ ሕክምና አይመጡም። ከነሱ ጋር ግንኙነት ያላቸው ሰዎች ላይ ግን የሚያሳድሩት ጫና ቀላል አይደለም። ዘጠነኛ፣ የአልኮል ሱስ ወደ ታች ያለው እሽክርክሪት። አብዛኞቹ ሱስ አመንጪ ነገሮች ሱስ ከመሆናቸው በፊት ደስታን ይፈጥራሉ። ሲደጋገሙ ደግሞ ወደ ሱስነት ይለወጣሉ። ሱስ ሲሆን በፊት ሞቅታን የሚፈጥረው መጠን አሁን ምንም አይነት ስሜት ስለማይፈጥር መጠኑን ከፍ ያደርጉታል። አሁንም አለሳማ ሲል መጠኑን ከፍ ያደርጋሉ። ሱስ ከጤንነት ባሻገር የሰዎችን ማህበራዊ ግንኙነት፣ ስራ የመስራት ተነሳሽነት ይጎዳል። ስለዚህ በመላመድ ምክንያት ከፍ ያለ ፍላጎት ያለው ግለሰብ በሌላ ጎን ደግሞ ስራ መስራት ባለመቻሉ የሚጠቀመውን አልኮል ይለውጣል። ጥራት ባይኖራቸውም ቶሎ የሚያሰሙ ወይም high potency and low price ምርቶችን መጠቀም ይጀምራል። የደራሲ አግቸው ተረፈ መጽሐፍ ላይ ያለው ማሞ ቢጩ ይህንን ክስተት የሚያሳይ ገጸ ባህሪ ነው። ማሞ አዳራሽ አካባቢ የታወቀ ነጋዴ ነው። ማታ ከመርካቶ እስከ ውቤ በረሃ ገንዘቡን ሲዘራ ማምሸት፣ ባንኮኒ አጠገብ ቆሞ ውስኪ እንደ ውሃ ማስቀዳት፣ መኪና ለምን አትገዛም ሲሉት እንኳን መኪና ምን ያደርግልኛል እኔ ማድረው መሸብኝ ነበር መልሱ። እያደር መጠጥ አዘውታሪነቱ እያደገ መጣ። ሱቅ ሄዶ ገንዘብ መረከቡን ተወና አራዳ ድረስ አምጡልኝ እያለ ሱቁን ለሰራተኞች ተወ። ሰራተኞቹ ሱቁን መዘበሩት። ማሞ ባዶ ሱቁን ታቅፎ ቀረ። ከዚያም የሱቁን ቁልፍ ሸጠ። ኮንትሮባንድ እነግዳለሁ ብሎ ድሬዳዋ ሄደ። በኮንትሮባንድ ያጋበሰው ዕቃ ከመቀጫ ጋር ተወረሰ። በየቀኑ ይበትነው የነበረው ብር ቀረና ዛሬ በሳንቲም እንኳን የሚቆጠር ገንዘብ አደረበት። በፊት የሚያውቁ ሰዎች መንገድ ላይ ሲያዩት እያዘኑ ለሲጋራና ለጫት እያሉ አንድ ብርም ሁለት ብርም ይሰጡታል። ሱስ የሚታከም የአእምሮ ህመም ነው። አስረኛ፣ ከአመጋገብ ጋር የተያያዘ የአእምሮ ህመም። ሞዴል ኢዛቤላ ካሮ ከአመጋገብ ጋር የተያያዘ የአእምሮ ህመም አለባት። የሰውነት ቅርጽ በጣም ያሳስባታል። እሷ በጣም ወፍራም እንደሆነች ነው የምታስበው። በዚህ ምክንያት ለመክሳት ትንሽ ምግብ ብቻ ትመገባለች። ከላይ የተጠቀሰው ጸባይ ቅብጠት የሚመስላቸው ሰዎች አሉ። በዘመናዊነት ምክንያት የመጣ ፋሽን የሚመስላቸውም አይጠፉም። ነገር ግን ከሰውነት ቅርጽ ጋር የተያያዘ ጭንቀትና የተዛባ አመለካከት ከ100 ሴቶች ሁለቱ ላይ የሚከሰት የአእምሮ ህመም ነው።
አንዳንድ ሰዎች የሰውነት ቅርጻቸው ስለሚያሳስባቸው ከባባድ ስፖርቶችን በመስራትና የተለያዩ የምግብ አይነቶችን diets በመመገብ ለማስተካከል ይሞክራሉ። ይህ ጥሩ የህይወት ዘዬ ነው። ነገር ግን እነዚህ ነገሮች በጣም የሚያሳስቧቸውና ከሚገባው በላይ የአእምሮ ጉልበታቸውን የሚወስዱ ከሆነ የአእምሮ ሕክምና ባለሙያ ማማከር ሊረዳ ይችላል። ሰዎች ባላቸውና በሚፈልጉት ሰውነት መካከል ልዩነት ሲኖር ሁለት አማራጭ ይኖራቸዋል። አንደኛው ሰውነታቸው በአእምሯቸው የሳሉት እንዲመስል ለመለወጥ መጣጣር ሲሆን፣ ሁለተኛው አካላቸውን እንዳለው እንዲቀበሉ አእምሯቸውን መለወጥ ነው። የአእምሮ ሕክምና ላይ ሰዎች ሁለተኛው ማድረግ እንዲችሉ እገዛ እናደርጋለን። ሞዴል ኢዛቤላ ክብደት እንዳትጨምር በቀን አንዲት ቸኮሌትና በአንድ ሲኒ ሻይ በልታ የምትውልባቸው ቀናት ነበሩ። አንዳንድ ቀን ራሷን ትስት ነበር። በመጨረሻም በ28 ዓመቷ በዚህ ህመም ምክንያት ሕይወቷ አልፏል። ተመሳሳይ ታሪኮችን እንዲሁም ከተለያዩ መጽሐፍት የተወሰዱ ትረካዎችን ለመስማት ከወደዱ እንዲሁም ተጨማሪ ታሪካዊ ሁነቶችን እና የተለያዩ ጥበባዊ መረጃዎችን የሚያገኙበት ቻናል ላምባ ኪንቲዩብ like፣ share፣ subscribe ማድረጉን አይዘንጉ።